እንግዲህ እነዚህ ዶሮዎች 1000 የሚያክል እንቁላል ቀንሰዋል። ለምንድን ነው የቀነሱት? ምግብ ሳይሰጣቸው ተረስቶ። ምን አይነት careless ኦች እንደሆንን ብቻ ተመልከቱ። ሰላም ሰላም፣ ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እጅግ እናንተን ሊያስተምር የሚችል ነገር ወደ እናንተ ይዤላችሁ ልምጣ። አሁን እንደዚህ ፈገግ ብዬ አያችሁኝ እንጂ ለቪዲዮ ከትንሽ ደቂቃ በፊት በጣም የተበሳጨሁበትን፣ በራሴ የሚያዘንኩበትን፣ ራሴንም ጥፋተኛ ያደረግኩበትን ነገር እዚህ ስራ ላይ ልንገራችሁ። እነዚህ ከጀርባ የምትመለከቷቸው ዶሮዎች በአንድ ቀን ብቻ 1000 የእንቁላል መጠን ቀንሰውብኛል። ማግኘት ከነበረብኝ ማለት በአንድ ቀን ብቻ በአንድ ጥፋት 1000 እንቁላል የሚያክል ቀንሰውብኛል። እንግዲህ ከዚህ ቀደምም ምናልባት እዚህ ውስጥም ሰልጣኞች ትኖራላችሁ፣ ወይም ደግሞ ከዚህ በፊትም በ YouTube channel የምትከታተሉኝ ትኖራላችሁ። የነበረ አንዴ ዶሮች ከቀነሱ በኋላ production ኣቸውን ወደ ነበረበት የምርት መጠን ለማምጣት ምን ያክል ስቃይ እንደምናይ እንግዲህ detail ነገሩን አብራርችላችሁ ሊሆን ይችላል፣ የምታውቁ ትኖራላችሁ ብዬ ስላሰብኩ ነው። እንግዲህ እነዚህ ዶሮች 1000 የሚያክል እንቁላል ቀንሰዋል። ለምንድን ነው የቀነሱት? ምግብ ሳይሰጣቸው ተረስቶ። ምን አይነት careless ኦች እንደሆንን ብቻ ተመልከቱ። ይሄንን ማወቄም ራሱ እንግዲህ እግዚአብሔር ይመስገን ነው የምለው፣ ይሄንን ማወቄ ራሱ። ነገር ግን እኔ ዶሮዎቹ 1000 እንቁላል የቀነሱበትን ምክንያት ይሄ ነው ብሎ ለማወቅ ራሱ በጣም ተጨንቄ ነበርና ገብቼ ሰራተኞቼን ሳስጨንቅ ነበረ። በተለይ አሁን እንደዚህ የሞተ ዶሮ፣ የታመመ ዶሮ ውስጥ ላይ እዩ ታየ፣ ምንም ነገር የለም። የበሽታ ምልክት ተፈለገ፣ ምንም ነገር የለም። ገባው እኔ አየው፣ ምንም ነገር የለም። ችግሩ መች መሰለችው የተፈጠረው? ከትናንት ወዲያ ከአንድ ቀን በፊት ነበረ ችግሩ የተፈጠረው። በምን ጉዳይ ነው ችግሩ የተፈጠረው? ዶሮዎቹ ከጠዋት እስከ 10 ሰዓት ገደማ አካባቢ ምንም ምግብ አልበሉ፣ ምንም ምንም ነገር አልበሉ። ምን ያክል careless እንደሆነ የሰው ኃይል ማነስም የሚያመለክት ነው የእኛ አሰራር ላይ ማለት ነው። እንግዲህ ዶሮቻችን እንደምትመለከቱት ምንም ነገር ሳይበሉ 1000 እንቁላል ጎዱን ማለት ነው። ካሱን እኛም እዛ ጎድተናቸው ነበረ፣ እነሱም እዚህ ጋር ጎዱን ማለት ነው። እና አሁን ላይ ያለሁት ምን እያደረግኩ ነው? ማካካሻ እየሰራን ያለ ነው። ያልበሉትን ተጨማሪ የዛሬውንም አሁን እየቀረጽኩበት ባለበት ቀን የዛሬውንም የከትናንትና ወዲያውንም አካክሰው እንዲበሉ እያደረግኩ ነው ያለሁት፣ ያው እዚህ ውስጥ የምገኝበት ምክንያት ማለት ነው። እና ዶሮቻችሁ በሰጣችኋቸው ልክ ይሰጧችኋል። እቺ የኔ መመሪያ ነች። እና ረጅም ጊዜ YouTube ቻናሉ ከ2 ዓመትም ከ3 ዓመትም በፊት በነበረበት ሰዓት ላይ እቺን ነገር ስናገር ነበረ። አሁንም ድረስ ዶሮች እያደረጉ ያሉት ነገር ይህንን ነው እና ተጠንቀቁ። እና ምናልባት አሁን እኔ totally የቀን ፍጆታቸውን አልሰጧቸው ነበረ። ትልቁ ጉዳት ደርሶብኛል እኔ ላይ። ነገር ግን እናንተ 10 ኪሎ መጨመርም 10 ኪሎ መቀነስም፣ 5 ኪሎ መጨመርም 5 ኪሎ መቀነስም ጉዳት አለው እና በተወሰነ መልኩ እንግዲህ እንደምትመለከቱት ነው። እኔም ላይ የደረሰ ችግር ነው እና ካሁን በኋላ እንግዲህ እቺን 1000 የቀነሰችዋን እንቁላል ወደ ነበረበት ለማምጣት እንሰራለን ማለት ነው። ዋናው ስራችን የሰሞኑን ስራችን እንግዲህ ተጨማሪ ወጪዎችም አሉት። በነገራችን ላይ እንግዲህ ዶሮ በምናወጣበት ሰዓት ነበረ ቄብ ዶሮዎች የደረሱ ቄብ ዶሮዎች ነበሩን። እነሱን ወደ ሰዎች ልናስረክብ በምንሄድበት ሰዓት አጋጣሚ ቀኑን ሙሉ ፈጀብንና መኖ የሚያዘጋጀው ልጅ ከኔ ጋር ስለነበረ መኖ አልተዘጋጀም። ያልተዘጋጀ መኖ ደግሞ ሰራተኞች መስጠት አልቻሉም ነበረ፣ ራሳቸው ማዘጋጀት አይችሉም ነበር። ስለዚህ እንግዲህ ይሄ ነገር ተፈጠረ። እኔ ብዙ ነገሮችን አይቼ ነበረ። ብዙ ነገሮችን ነው በቃ እኔ በሽታው ላይ የገባ መስሎኝ ምናልባት አየኋቸው፣ ምንም ነገር የለም። ሁኔታቸው በጣም ንቁ ናቸው። ኩሳቸውን ተመለከትኩኝ። እንቁላል ትናንትና የተጣለውን እንቁላል ተመለከትኩኝ። Normal ነው። ምን ሊሆን ይችላል? በጣም ከዛ በኋላ እንደገና መለስ ብለን የ record አያያዛቸውንም ስመለከት ሰረዝ ነው፣ ባዶ ነው። ምንም የተመገቡት ነገር የለም ዶሮቹ። እንግዲህ ይህን ያክል የእንቁላል መጠን ቀንሰውብኝ ዛሬ እዚህ ላይ አሁን ማካካሻ አድርጌ እንዲበሉ እያነቃቃን ነው የምንገኘው። ሰራተኞቹን በተደጋጋሚ እየገቡ እያነቃቁ ዶሮዎቻችን እንዲበሉ፣ ያልበሉትን እንዲበሉ። ዛሬ የምንሰራው ይህንን ብቻ ነው በዋናነት ማለት ነው። ከ daily activity ትንሽ ወጣ ያለ አይነት ከነበረው ዛሬ መኖ ላይ focus አድርገን እንሰራለን ማለት ነው። እንግዲህ ሁላችሁም ዶሮ አርቢዎች ከማማረራችን በፊት ራሳችንን መቃኘት ጥሩ ነው። ዶሮቹ ምንም ስላላደረጉ ማለት ነው። እኔ እንደዛ ነው የማስበውና መለስ ብለን ራሳችንን ብንመለከት፣ አያያዛችንን ብንመለከት፣ ሰራተኞቻችንን ብንመለከት እመክራለሁኝና ይህንን ላጋራችሁ ብዬ ነው። እጅጉን እንደሚጠቅማችሁ በጣም እርግጠኛ ነኝ። አሁን ብዙ ሰዎች መኖ ጭማሪ ትንሽ 100 ብር መኖ ሲጨምር ከላዩ ላይ ትንሽ ሸረፍ ያደርጋሉ፣ ትንሽ ቀነስ ያደርጋሉ። መኖ ሂሳቡ ሲሰሩ ስለማያዋጣቸው ማለት ነው። ዶሮቹም ትንሽ ከላዩ ላይ ሸረፍ ያደርጋሉ፣ ምርታቸውን ሸረፍ ያደርጋሉ። አሁን እና ትንሽ ሊያስቸግራችሁ ይችላል እና በቀነሳችሁ ልክ እነሱም ቀንሰው ይሰጧችኋል። እኩል ነው የሚሄዱት። ስትጨምሩም እነሱ ጨምረው ይሰጧችኋል። ከመጠን በላይ ስትጨምሩ ግን ከመጠን በላይ ጨምረው አይሰጧችሁም። የእነሱ limit አለው ማለት ነው። ስለዚህ የእናንተም በልካቸው፣ በአቅማቸው፣ በሁኔታቸው አድርጋችሁ ብትሰጡ እመክራለሁ። ምናልባት ምንድን ነው የምታደርገው? አሁን ምርት ቀንሶብሃል፣ እንዴት አድርገህ ነው ወደ ምርት ወደ ነበረበት የምትመልሰው ብላችሁ ልትጠይቁ ትችላላችሁ። ዋናው ጉዳይ እሱ ስለሆነ ማለት ነው። የመጀመሪያ እኔ የማደርገው ምግባቸውን እንዳልኳችሁ ቅድም አብዝተው እንዲመገቡ አደርጋለሁ። ከዚህ በፊት ጨምርልኝም ቢሉ አልጨምርላቸውም ከነበረው ኪሎ። አሁን ግን ጨምርልኝም ካሉ በፈለጉት መጠን እንዲበሉ አደርጋለሁ። ለምን? ያልበሉት ብዙ ኪሎ አለና እሱ እስኪያልቅ ድረስ፣ ወደ ነበሩበትም ምርት እስኪመለሱ ድረስ supplement ቫይታሚን ሰጣችኋለሁ፣ ማነቃቂያ ሰጣችኋለሁ። ዶሮቹ በጣም በተረጋጋ ሁኔታ እንዲሆኑ አድርጋለሁኝ። ከዚህ በተጨማሪ ግን መኖንም አስተካክላለሁ። መኖ ቀመር ማመርተውንም የመኖ ቀመር ጨምርበታለሁኝ። በተወሰነ መልኩ የፕሮቲን መጠኑን ጨምራለሁኝ፣ ካርቦሃይድሬቱንም ጨምራለሁኝ። በተወሰነ መልኩ ግን ከሁለቱ አወዳድር ብትሉኝ ፕሮቲኑን የተሻለ መርጣለሁና በተለይ ለእንቁላል ምርት በጣም ጠቃሚ የሚባለው የፕሮቲን መጠን ነው። ስለዚህ እንግዲህ ዶሮቼ ይሄንን ይመስላሉ። አሁን ያሉበት ሁኔታ ትማሩበታላችሁ ብዬ ተስፋ አደርጋለሁ። እኔ ላይ የደረሰው ነገር ምናልባት ሁላችሁም ያስተምራችኋል ብዬ ስላሰብኩ ነው ዛሬ በዚሁ የመጣሁትና 1000 የሚያክል እንቁላል በቀን፣ አንዳንድ ጊዜ እንደውም አንዳንድ እርባታዎች ላይ ያጋጥሙኛል፣ ሰዎች ይነግሩኛል። 2000 እንቁላል ሲጥሉ የነበሩ ዶሮች 50 እና 60 እንቁላል የሚሰበሰብበትም አጋጣሚ አለ። ይሄም እንደነዚህ አይነት ችግሮች ሲፈጠሩ የሚከሰት ነገር ነውና ሁሉም ግን ማስተካከያ አለው። ሁሉም የሚስተካከል ነገር ነው። ጊዜ ይፈጃል፣ ግን በአንድ ጀንበር የሚሆን ነገር የለም። ይስተካከላል። ጊዜ፣ ገንዘብ ይወስድባቸዋል። ስለዚህ ይህንን ደግሞ ለመጠንቀቅ ምናልባት እንደነዚህ አይነት practical ነገሮችን እሰራለሁኝ ዛሬ እዚሁ ውስጥ ማለት ነው። ስለዚህ ሰራተኞችም በተወሰነ በፊት ከሚያደርጉት ደግሞ ጠንከር ብለው ወደ ምርቱን ለማስመለስ ነው ምንጥረው በአሁን ባለው ሁኔታ ማለት ነው። ዛሬ እንግዲህ ይህንን ይዤላችሁ መጥቻለሁ። እንደተማራችሁበት ተስፋ አደርጋለሁ። እኛም ማግኘት ለምትፈልጉ በ0954621324 እየደወላችሁ ማግኘት ትችላላችሁ። አድራሻችን ብሉ ናይል ህንፃ ሁለተኛ ፎቅ ላይ ታገኙናላችሁ። በአካል መጥታችሁ የምትፈልጉትን አይነት መረጃ መጠየቅ ትችላላችሁ። እኛም ደግሞ እርባታም ከማስጎብኘት አንጻር እንዲሁም ደግሞ ግብአቶችን ከማቅረብ እኛ ጋር መጥታችሁ ምንም የምታጡት ነገር የለም። በተለይ ዶሮ እርባታን ለመጀመር ከዚህ ቀደም ባሉት ባቋቋምናቸው እጅጉን እጅጉን የካበተ ልምድ አግኝተናል። አሁን ዶሮ አርቢውን በተሻለ ሁኔታ በዘመናዊነት እንዲያቋቁም እርባታውን እንረዳለን ማለት ነው። እኛ ሁሉንም ግብአት እናቀርባለን። ከቤት ጀምሮ ሰራተኛም፣ እቃም፣ ዶሮዎችን፣ መኖ፣ ቫይታሚንና ክትባቶችንም እንደ ፓኬጅ ሁሉንም እኛ ጋር ታገኛላችሁ። እኛ ጋር ስትመጡ እንደነዚህ አይነት አሁን እንደተፈጠረብኝ አይነት ችግሮች እንግዲህ እንደምትመለከቱ ልምድ ነው። ይሄም ልምድ እያገኘሁበት ነው የሚሄደው። ሌሎች ሰዎች ይሄ ነገር ቢገጥማቸው ቀድሜ እኔ ላይ ስለደረሰ፣ ከዚህ ቀደምም ብዙ የደረሱብኝ ነገሮች አሉ። ያየኋቸው፣ የተማርኳቸው፣ አስተምረውኝ ያለፉ ብዙ ብዙ የሚባሉ ነገሮች አሉ። እነሱን እንግዲህ ሰዎችንም እኛን መርጠው የሚመጡት ዘርፉ ላይ ረጅም ጊዜ ስላሳለፍን ልምድ አላቸው ተብሎ ስለሚታሰብ ነው። እውነትም በልምድ ራሳችንን አሳድገናል። ሳይንሳዊ በሆነ ነገሮችም ራሳችንን እያሳደግን ነው የምንገኘው። ስለዚህ እኛ ጋር ስትመጡ perfect በልምድ ተኮር አይነት ስራዎችን ነው የምንሰራው ማለት ነው። በዛም ደግሞ አዋጭ የሚባል አይነት ስራ እየሰራን ነው። ሰውንም አዋጭ የሚባል አይነት ስራ እያሰራን ነው የምንገኘው እና እኛ ጋር መታችሁ ምንም የምታጡት ነገር የለም። ዛሬ እንግዲህ የገጠመኝን የተወሰነ ነገር ነግሬያችኋለሁኝ። እንግዲህ ውጤቱን ደግሞ ነግራችኋለሁ። ውጤቱን ምናልባት ከ2 ከ3 ቀን በኋላ ውጤቱን ነግራችኋለሁ። አስመልሻለሁ አላስመለስኩም የወሰዱብኝን ምርት ብዬ እንግዲህ ተጨማሪ ይዤላችሁ እመጣለሁ። እምቢ ካለኝም እሺ ካለኝም እንዲሁም ደግሞ የተጠቀምኳቸውን ደግሞ ጥሩ ጥሩ የሚባሉ ዘዴዎችንም ወደ እናንተ ማቀርብ ነው የሚሆነው።
ሰሞኑ ስራችን እንግዲህ የተወሰደብንን ምርት ማስመለስ ነው። እንግዲህ አብራችሁን ቆዩ። ቴሌግራም ቻናላችንን description box ላይ አስቀምጥላችኋለሁ። እዛ ላይ የገባችሁ join ማድረጋችሁን እንዳትረሱ። ስለተከታተላችሁን እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።